ውድ የዘና ሀገሬ ተመልካቾቻችን፣ እንግዲህ በዘና ሀገሬ ፕሮግራም ውስጥ ጥሩ ጊዜ እያሳለፋችሁ እንደሆነ እምነቴ ነው። እንግዲህ ከዚህ ቀደም የተለያዩ ባህላዊ ቁሳቁሶቻችንን በመጠቀም አንታማም ነበረ። መሀል ላይ ደግሞ እነዚህ ቁሳቁሶች ከዓይናችን ርቀውብን ጠፍተው ነበረ። ነገር ግን አሁን ደግሞ በተለያየ ዘመናዊ መልክን ጨምረው ከመገልገያም አልፈው ለውበት እየዋሉ የምናገኛቸው በርካታ ባህላዊ ቁሳቁሶች አሉ። ዛሬ ማስቃኛችሁ እነዚህን ቁሳቁሶች እና የውበት የመገልገያ እቃዎች ነው። የምገኘው በዳራ ክራፍት ነው። ውስጥ ገብተን እንግዲህ ምን አይነት አገልግሎት ይሰጣሉ፣ እዚህ የደረሰው ጥበቡ ከየት ተነስቶ ነው የሚለውን አስቃኛችኋለሁ። እስከ ፕሮግራሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። ሰላም።
ሰላም።
እንደምን አለ?
እንኳን ወደ ዳራ ጥበብ በሰላም መጣሽ።
እንኳን ደህና ቆይ።
አለን አለን።
ማን ልበል ስምህ?
ስሜ ጌታ ባለው እባላለሁ። ያው ዳራ ጥበብን መስርተን እየሰራን እንገኛለን አሁን ላይ ማለት ነው።
ጥንት የነበረ አሁን ግዳሚ ተመልሶ የመጣ የጥበብ አይነት ነው።
አዎ፣ እናቶቻችን በደንብ የሚሰሩት የነበረ ነገር ነው እና አሁን ላይ ትንሽ ተትቶ ነበረና ያን ነገር ዘመናዊነትን ነገር ጨምረንበት ያው በሰፊው ገብተንበታል።
በጣም ያምራል። እንኳን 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 ተመልሶ መጣ። እንዴት ነው ወደዚህ ሙያ የገባው?
ወደዚህ የገባሁት ያው ዩኒቨርሲቲ በነበርኩበት ጊዜ ባህር ዳር ነበር የተማርኩትና እንደዚህ አይነት ነገሮች እዛ በደንብ በሰፊው ይሰራ ነበረ። ከዛ ከወንድሜ ጋር ሳወራ ወንድሜም ደግሞ ዩኒቨርሲቲ ነበረና አክሱም ላይ ደግሞ በዚህ አይነት ስራ በጣም የፈመሱ ናቸው እና ያን ነገር አወራንና ያኝን ስራዎች ወደዚህ ይዞ መምጣት ነበረ የመጀመሪያ ሀሳባችን። ከዛ የራሳችንን ነገር እዚህ ላይ ካልጨመርን ያለውን ነገር መድገም ነው። ስለዚህ የራሳችንን ነገር እንዴት አድርገን መስራት እንችላለን የሚለውን አወራንበትና ለምን የራሳችንን ቀለም ወይ የራሳችንን style ኦች አንጨምርም ተባብለን ወደዚህ ስራ ገብተናል ማለት ነው።
ምንድን ነበር የተማርከው?
እኔ የተማርኩት በ garment engineering ከባህር ዳር ዩኒቨርሲቲ ነበር የጨረስኩት።
ከዚህ ጥበብ ጋር በጣም የተገናኘ ነው ማለት ነው።
ያው ትንሽ ወደ ዲዛይኑ የሚያደላ ነገር ነበር የተማርኩት። ያው ቀለም ላይ ብዙም ምርጫ አልታማም ነበርና ትምህርቱም ደግሞ የበለጠ እንደዚህ አይነት ነገሮች ላይ በደንብ ስለሚሰራ ወደዚህ ነገር ውስጥ ለመግባት ገፋፍቶኛል።
አሁን እነዚህ ምርቶች አሁን ከዛ ነው የሚመጡት ወይስ እዚህ ነው የሚመረቱት?
እነዚህ ምርቶች ሙሉ ለሙሉ እዚሁ ነው የሚመረቱት። እዚሁ የራሳችን ሰራተኞች አሉ። ከነሱ ሰዎች ጋር ሆነ እዚሁ ነው እየሰራን ያላቸው እያለ ነው ማለት ነው።
እንግዲህ እነዚህ የሰፌድ ስራዎች ቀደምት እናቶቻችን ሲጠበቡባቸው እኔ እንደውም ቤቴ አስታውሳለሁ። ክፍለ ሀገር ነው ተወልጄ ያደግኩትና ግድግዳ ላይ እንደዚህ corner corner ላይ ሲሰቀሉ አስታውሳለሁ። ይሄ እንግዲህ በጣም ሕፃን ሆኜ ነው አያቶቼ ቤት የማየው። ከዛ በኋላ ግን ብዙ ጊዜ ተፈላጊ አልነበሩም፣ ወይም እንደው እንደ አሮጌ እቃ የሚጣሉ ነበሩ። አሁን ደግሞ በትላልቅ ቤቶች፣ ዘመናዊ በሚባሉ ቤቶች ጭምር መገኘት ጀምረዋል። ቤቶችን እያስዋቡ ነው። እንደው እነዚህ ስፌቶች እንዴት ነው ከየት ተነስተው ነው? አንተ እንግዲህ ከ designing ጋር የተገናኘ እውቀት ስላለ እንዴት ነው የሚያልፉት? መጀመሪያው ምንድን ነው እነዚህን ለመስራት የሚያስፈልገው?
ያው መጀመሪያ እነዚህ ነገሮች የሁላችንም እናቶች የሚሰሩት የነበረ ነው። አሁን ላይ ብዙ ሰዎች ብዙ follower አላቸው ልክ እንደሚባሉ በዛ ጊዜ የነበሩ እናቶች ደግሞ እነዚህ አይነት ነገር ጥምር ሙያዎችን የያዙ ሰዎች እንደ ጥሩ ለትዳር ተፈላጊ ተደርጎ የሚወሰዱ ሰዎች ነበሩ እና ያ ነገር ልክ ማንኛውም ሴት የምትሰራው ነገር የነበረ ነው። ስለዚህ ያው ድሮ እናቶቻችን የሚሰሩት ያለ የነበረ ነገር ነው። አዲሱ ነገር አሁን ላይ የነበረ ወይ ከዛ ጊዜ የመጣው የ color ወይ ደግሞ የቀለም አጠቃቀማቸውን ቀይረን ራሱኑ ከአገልግሎት መስጫ ወደ ውበት መጠቀሚያ ተደርጎ ነው የመጣው እንጂ የነበረ ነገር ነው።
ስለዚህ እነዚህ ሲሰሩ አሁን ዲዛይኑን ምናምን እናቶች በራሳቸው ፈጥረው ነው ወይስ እናንተ ዲዛይን ትሰጧቸዋላችሁ?
እኛ ምን እናደርጋለን? የዲዛይኑንና የቀለም አጠቃቀማችንን እናዘጋጃለን። ሁሉን ነገር አዘጋጅተን ለነሱ እንሰጣቸዋለን። እነሱም ደግሞ ቤታቸው ቁጭ ብለው ነው የሚሰሩት። እንደውም ትንሽ የመጀመሪያ ስራውን ያዝ ያደረገብን እነዚህን አይነት ስራዎች የሚሰሩ ሰዎችን እንዴት እናገኛለን ነበረ፣ ወይ ደግሞ አንድ ቦታ አድርገን እንዴት ማሰራት እንችላለን የሚለው ነገር ነበረ። ነገር ግን ብዙም እነዚህ እናቶቻችን ቤት ውስጥ የራሳቸው የሆነ ስራ አላቸው። ስለዚህ ያ ነገር ትተው ደግሞ እዚህ ጋር መጥተው ሊሰሩልን እንደማይችሉ ተገነዘብንና ይሄን ስራ ለምን እዛው ቤታቸው ውስጥ ሆነው ቁጭ ብለው የራሳቸውን ስራ እየሰሩ በትርፍ ጊዜያቸው ይሄን ስራ ለምን አይሰሩ ወደሚለው ሀሳብ መጣንና ያኝን ሰዎች እቤታቸው ድረስ እየሄደን እናሰራቸዋለን። ሲጨርሱ ሄደን እንቀበላለን። ስለዚህ ሙሉ የዲዛይኑና የ color ምርጫ በእኛ ይሆናል። እጁ ግን የነሱ
የነሱ ነው።
እታበዝ ግርማ እባላለሁኝ። ይህን ስራ ከጀመርኩ አመት ከ6 ወር ሆኖኛል። ስራው በመጀመሪያ ትንሽ ይከብድ ነበረ፣ እስከሚለምዱት ይከብዳል። በፊት እጄን የሚያመኝ ነበረ። አሁን እግዚአብሔር ይመስገን እየሰራው ነው፣ አይሰለቸኝም። ይኸው ጓደኞቼም እየሰሩ ነው።
አለም እሸቱ እባላለሁ። ይህ ሙያ መጀመሪያ ስንጀምር ከእናታችን ነው። እናቴ በጣም ትሰፋለች፣ እህቶችም ለቤት እንሰፋለን። እንደዚህ ገበያ ላይ ሳይሆን ቤት ውስጥ በጣም እንሰፋለን። ከዛ ወደዚህ መጣሁ። ይሄ ሙያ ለመድኩ። ጓደኛ ትሰፊያለሽ ያለችኝ ለመድኩት፣ እየሰፋሁ ነው። በጣም ቆንጆ ነው።
ይህን ሙያ እኔ ለቤት ምናምን እሰራ ነበር። መጀመሪያ ሞሰብ ምናምን አንዳንድ ነገር የዳቦ ሰፌዶች እሰራ ነበር። ያው ዝም ብለን እኛ ቤተሰቦቻችን ሲሰሩ ዝም ብለን እንደ ጨዋታ ምናምን እየመሰለን እየሰራን እሳት ምንም እያቃጠልን ለመድን። ወደዚህ ስመጣ ደግሞ አጋጣሚ የልጅ እናት ነበርኩኝ። ይሄን ስራ አገኘሁ።
አዎ ቤታችን ቁጭ በፈለግነው ሰዓት አንጨናነቅም። በፈለግነው ሰዓት በፈለግነው ልጆቻችን ሰርተን አሁን ይሄ ሰዓት ሄደብን አንልም፣ እንሰራለን። በጣም አሪፍ ነው።
ያው እንግዲህ እናት ለሆነ ሰው ወጥቶ ለማይሰራ ልጅ እያጫወቱ ምናምን ይሰራል።
አሁን ወደ እነዚህ ነገሮች መሳብ ያው የተለመደ ሆኗልና እንዴት ነው የምታየው? ሰዎች ለየትኞቹ ስራዎችና ለየትኞቹ የ color ምርጫዎች ያደላሉ?
ያው ሰዎች ያው ቀለም ብዙ ጊዜ እንደየሰውዬ ባህሪ ይወሰናል። ለምሳሌ አንዳንድ ሰዎች እኔ ለዘብ ያለ ጎላ ያለ ነገር አይፈልጉም። ስለዚህ ያው ቀለም ብዙ ጊዜ እንደየሰው ባህሪ ስለሆነ እኛ ደግሞ ሁሉንም የሰውን ፍላጎት ለመያዝ ይሄኛው ወጣ ያለ ነው፣ ይሄ ደግሞ ትንሽ ነው የምንለው ነገር የለም። ምክንያቱም እንደነገርኩሽ ነው፣ ቀለም እንደየሰው ባህሪ ስለሆነ የሰው ባህሪን ሊመስል ይችላል የሚሉ ስራዎችን እንሰራለን። አንዳንዴ የማይደፈሩ color ኦችንም ራሱ እንደፍራለን።
እንደው ምናልባት ሰዎች ሲመጡ አንድ እቃ ገዝተው ወይም የወደዱትም ሊሆን ይችላል ወይም እናንተም ሊያማክሩም ይችላሉና ምን አይነት advice ነው የምትሰጡት? ከቤታቸው ጋር ሊሄድ ይችላል ላይሄድ ይችላል የሚሉትን ነገሮች ቀድማችሁ ታጠናላችሁ?
አዎ፣ ማንኛውም ሰው መጀመሪያ ሊገዛን ሀሳቡ ሲኖረው መጀመሪያ የዛ ሰውዬ የቀለም ምርጫው ምንድን ነው የሚለው ነው። እኔ ለምሳሌ እኔ የወደድኩት አንቺ ላትወጂው ትችያለሽ እና የአንቺ የቀለም ፍላጎት መጀመሪያ ምንድን ነው ነው። ሁለተኛ ላይ ደግሞ ቤትሽ ውስጥ ምን አይነት ነገር አለ፣ ምን አይነት ነገር ቤትሽ ውስጥ ያለው ቀለም አለ ነው። ሶስተኛ ደግሞ የግድግዳሽ ቀለም ነው።
Okay፣ አዎ እውነት ነው።
እነዚህ ነገሮች ግድግዳችን ላይ ነውና የምናኖራቸው ከግድግዳችን ላይ ሲሰቀል ያን ቀለም የሚውጠው ከሆነ ይሄ ነገር ብዙም ላይታይ ይችላል። ስለዚህ ብዙ ጊዜ እኛ ከግድግዳው ካለው ቀለም ጋር የበለጠ አለ አይደለ ጎላ ብሎ እንዲታይ እንፈልጋለን። ከዛ ነገር አንጻር እነዚህን ሶስቱን ጥያቄ ከጠየቅን በኋላ ነው እነዛን ሰዎች ይሄን ትገዙናላችሁ ወይ ብለን የምናቀርበው ማለት ነው።
አዎ፣ ይሄን ብትገዙት የተሻለ ቤታቸው ላይ ውበት አለ። እንደው ምናልባት ቤታቸው ወስደው ባይመቻቸው ወይ ከ color ኡ ጋር ባይሄድ እንዴት ነው የሚሆነው?
እኛ ምንም ችግር የለብንም ማለት ስንሸጠው ደስ ብሎን ነው የምንሸጠውና መቀየርም መመለስም ችግር የለብንም። እንደውም ብዙ ጊዜ ሴቶች ሲመጡ ደስ ይለናል።
በደንብ ያውቁታል ቤታቸው።
ቀለምን ያውቁታል፣ ቤታቸውን በደንብ ያውቁታልና እነሱ ብዙ ጊዜ ቀለም ላይ ጥሩ ናቸውና እነሱ ከሆኑ ብዙም የመሳሳት ባህሪ የላቸውም።
እንግዲህ ይሄ ጥበብ በጣም ቢዘምን የት ይደርሳል ብለህ ታስባለህ?
እኔ ያው አይዘምንም ሳይሆን ትንሽ ጊዜ ነው። እኛም ወደዛ ነው የምንሄደው። አሁን ላይ ወደፊት ምን እናስባለን ከሚሉት ነገሮች አንጻር ቤታችንን ግዴታ ነገሮች ከውጭ ስለመጡ የውጭ ዕቃ ስለሆኑ ማስዋብ አለባቸው ብለን አናምንም። እኛ ሀገር ባሉ ነገሮች በእጅ ስራዎች ተጠቅመን ማስዋብ እንችላለን የሚለው ሀሳብ ላይ ደርሰን አሁን ላይ በደንብ በስፋት እየሰራን ነው። ፈጣሪ ከረዳን ደግሞ በጥቂት ጊዜ ውስጥ ቤታችን ውስጥ ያሉ ነገሮች ለውበት የምንጠቀምባቸው ነገሮች ሙሉ ለሙሉ በእጅ ስራ ተሰርተው በሀገራችን እቃ በሆኑ ማማር ይችላሉ የሚለውን ማሳየት እንፈልጋለን። በትክክል ግባችንም እሱ ነው። አነስ ያለው የራሳችን መደርደሪያዎች ናቸው። ይሄ እንደምትመለከችው እነዚህ ሰፌዶች ሲሆኑ እንደ አንድ set ነው የምንቆጥራቸው። እነዚህ ውበት እንዲኖራቸው አድርገን ነው የሰራናቸው። ከዛ የምናደርጋቸው ሁሉም common የሆነ color ይኖራቸዋል።
ተመሳሳይ በዲዛይንም ተቀራራቢ ይመስላል።
ተመሳሳይ የሆነ አዎ፣ ልክ እንደዚህ የሆኑና እነዚህን ነገሮች አንድ ላይ አድርገን እንሸጣቸዋለን ማለት ነው። ወይ ደግሞ ግድግዳ ላይ ሲሰቀሉ በጣም ደስ የሚል ውበት ይኖራቸዋል።
Color ኡ ደግሞ ዝም ያለ ነገር ነው።
ዝም ያለ ነው የሚገርመው። ያው በደንብ ጎላ ያላለ ብዙ ጊዜ እነዚህን ከነጭ ግድግዳ ወይም ጠቆር ካለ ጋር በደንብ ይሄዳል። ሁለተኛው ደግሞ ይሄ እነዚህ መስታወቶችንም በሰፌድ አዘጋጅተን እንሸጣለን ማለት ነው።
ድሮ እንጨት frame ምናምን የነበረውን
የነበሩትን በራሱ በ real በሰፌድ ሰርተናቸው እንሸጣለን። እነዚህ ብዙ ጊዜ እነዚህ የምግብ ጠረጴዛ አካባቢ ላይ፣ ሳሎን ላይ ምናምን ሲሆኑ በደንብ ውበት አላቸው። የተለያዩ size ኦችንም አዘጋጅተናል። በእንደዚህ አይነት መንገድ እነዚህ
ግን የ color combination ኑ በጣም እየገረመኝ ነው። አሁን እነዚህ በጣም ያምራሉ።
አዎ፣ አሁን አንዳንዱ ሰው ፍጹም እነዚህ የማይመቸው ሊኖሩ ይችላል፣ ግን
አንድ ላይ ሆኖ ሲያየው ከመስታወቱም ጋር
ውበት ይኖረዋል ማለት ነው። እነዚህ ደግሞ የአበባ ማስቀመጫዎች እነዚህ ሶፋ ላይ ወይ corner ላይ የተለያየ size design እና የተለያዩ ቀለም እንዲኖራቸው አድርገን ነው የምንሰራቸው። እነዚህም ብዙ ጊዜ የምንጠቀምባቸው አበባ ለማስቀመጥ እንዲሁም ደግሞ table ላይም ሆነ ወይም ጠርዝ ላይ አድርገን የተለያየ ውበት እንዲኖራቸው አድርገን እንሰራለን ማለት ነው።
ክርና ከስር ምንድን ነው ያለው?
ሰበዝ ነው።
ሰበዝ። አዎ፣ ድሮ ሰበዙን በሰበዝ ነበረ
የሚሰራው። እኛ ግን የምንፈልገውን አይነት የ color አይነት ለማግኘት ክሮችን ነው፣ የሹራብ ክር ነው የምንጠቀመው ማለት ነው። ይሄን እንደምናየው የዳቦ መሶብ ሲሆን ያው ዳቦ ለማቅረብ እንጠቀምበታለን። የነበረው ነበረ ግን አብሮ ደስ የሚል ቤት ውስጥ ካሉ color ኦች ጋር እንዲሄዱ እንዲሆን አድርገን የሰራናቸው። እነዚህ ነገሮች ብቻውን እንዲሆን ሳይሆን አብሮት ከሱ ጋር የሚሄዱ ነገሮችንም እንዲሆኑ አድርገናል። ለምሳሌ እነዚህ ሰፌዶች ከሱ ጋር አብረው እንዲሄዱ አድርገን እንሰራለን።
ይሄንኛው
አብሮትም የአበባ ማስቀመጫ እንዲኖር አድርገን ጽድት ባለ መልኩ
I think ጠረጴዛ ላይ ይሄ እንደዚህ ሆኖ እዚህ ጋር አበባ በጣም ያምራል።
በጣም ነው የሚያምሩት።
ይሄ ደግሞ ግድግዳ ላይ ጌጥ ቢሆን።
አዎ፣ እነዚህም color ኦች ደግሞ ብዙ ጊዜ ቤታችን ውስጥ እንደዚህ እንጨት ላይ የምናያቸው color ኦች ናቸውና የበለጠ ውበት ይኖራሉ። ብዙ ጊዜ የምግብ ጠረጴዛ ወይ ጠረጴዞቻችን እነዚህ color ኦች ስለሆኑ የበለጠ ውበት ይኖራል። ብዙ ሰውም እነዚህ color ኦች በደንብ ይወዳቸዋል።
በጣም አይ በጣም ያምራል። አሰብኩትና ያው color በ harmony ሲሆን ደግሞ የበለጠ ስለሚጎላ ጥሩ የሚሆን ይመስለኛል። ጠቅሞሃል ብዬ አስባለሁ። ግን ይሄ ቴክስታይል እውቀት እዚህ ላይ
እሱ ነው እንግዲህ ለዚህ ደረጃ የሚያበቃኝ። በጣም ወድጄውም የተማርኩት ትምህርት ስለነበረ።
በጣም ያምራል። እሺ።
ሌሎቹም ልክ እንደዚህ አይነት ተመሳሳይ ናቸው። እነዚህ ነገሮች አሉ። እነዚህ ነገሮች ብዙ ጊዜ የምንሰራቸው አንዳንዴ የምንፈልጋቸውን ክሮች እናጣለን ገበያ ላይ። ስለዚህ ያለን አማራጭ ምንድን ነው? የሚሄደውን ከማይሄደው ጋር mix እናደርግና የምንፈልገው color እናመጣለን ማለት ነው። ብዙ ጊዜ የሚሰሩ ሰዎች ሰካራም ይሉታል ይሄን ነገር ማለት ነው።
ለምንድን ነው የሚሉት ሰካራም ይወጣል?
ልክ እንደዚህ ሶስት አይነት ሁለት አይነት ለየብቻ ሳይሆን ሁሉንም ነገሮች አንድ ላይ ነው የምንጠቀማቸው ማለት ነው። ስለዚህ
ሁለት ሶስቱን ክር አንድ መርፌ ውስጥ ተከቶ አንድ መርፌ ውስጥ ተከቶ።
አንድ መርፌ ውስጥ ተከቶ ማለት ነው። ልክ እነዚህ ጋር እንደዚህ የምታያቸው ይሄ አንዱ ስራ ራሱ ላይ ሁለት መርፌ ይኖረዋል።
አዎ አዎ ያምርታል።
ሁለት አይነት ክሮች ይኖሩትና ይሰራል። ግን ራሱን የቻለ በጣም የሚያምር ውበት አለው። እንደሌላው ትንሽ ድምቅ የማለት ባህሪ የለውም። ደብዘዝ ብሎ በጣም ደስ የሚል፣ እኔ ወዳቸዋለሁ ብዙ ጊዜ እነዚህን color ኦች።
በጣም ያምራል። አዎ በጣም ያምራል። ደግሞ ለምሳሌ ይሄ አሁን አንዱን ከማየት እንደዚህ አምስቱን አንድ ላይ ማየት ደግሞ የሚሰጠው የተለየ ነገር አለ።
አዎ፣ ብዙ ጊዜ ለዛውም አብረን አንድ ላይ ሰፋ እየበዛ ሲሄድ ራሱን የቻለ ውበት አለ።
ከዚህም የበለጠ ለምሳሌ ስንት ቢሆን የበለጠ ደስ ይላል?
አዎ፣ እኛ ሁሉንም ለመያዝ ብለን ነው እንጂ አምስት ያደረግነው።
አዎ
እኔ በደንብ ግድግዳዬ ቦታው እስካለ ድረስ በደንብ ቢይዝ ራሱን የቻለ ውበት አለው።
ቦታው እስካለ ድረስ በቂ እስከሚበቃ ድረስ።
እነዚህ ነገሮች ሰዓቶች ናቸው ያለውን ሰው ሰዓቶችን እነዚህ በሰፌድ መልክ አብረን ደግሞ አዘጋጅተናል። እንደምታዩቸው ናቸው። Normal በግዕዝ ቁጥርም በአበሻም በሮምም እንጠቀማለን፣ ግን እንደየሰው ፍላጎት ናቸው። እነዚህንም ነገሮች ልክ ቤት ውስጥ ካለን ወይ እነዚህ ሰፌዶቹ ጋር አብሮ አንድ ላይ ሊሄዱ ከሚችሉ ነገሮች አሁን ልክ እነዚህ እንደ ሰፌዶቹ የግድግዳ ሰዓት አድርገን እናዘጋጃለን።
አንድ ላይ ቢሆን አዎ እዚህ ጋር
የሚሰሩ ናቸው፣ የበለጠ ያምራሉ።
የበለጠ ያምራል ደግሞ እንደዚህ ሲሆን
ለምሳሌ ከተለመዱ ሰዓቶች ውጪ ልክ እነዚህም በሰፌድ ቢሰሩ የበለጠ ውበት ይኖራቸዋል። ስለዚህ ወደፊት ሁሉንም ስራዎች በራሳችን የእጅ ስራዎች እንቀይራለን የምንለው ልክ እነዚህ ነገሮች እየጨመርን ነው። ወደፊት በእርግጠኝነት አብዛኛዎቻችን ቤት ውስጥ ለውበት የምንጠቀማቸው ነገሮች በእጅ ስራ ሆነን በሀገር ውስጥ ስራ እንቀይራለን የሚል ግምት አለ።
በእጅ ስራዎች ይሆናል። አዎ በጣም ያምራሉ። ይሄ መስታወቱም አዲስ ነገር ነው። አንድም እንደ ውበት፣ ሁለትም ደግሞ እንደ መገልገያ ይጠቅማል። ይኸው መስታወት ቆንጆ።
አዎ፣ መስታወቶቹ ራሱ በጣም ነው የሚያማምሩት። ያው እኛ የራሳችን ምክንያቶች አለን እነዚህ ልንሰራበት። መስታወቶቹ የተለመዱ ነገሮች አሉ። በክብ ተደርጎ frame ብቻ ተደርገው ነበር የሚሰሩት እና ለምን እነዚህ ነገሮችም መስታወቶቹንም በሰፌድ አንሞክርም ወደሚለው ገባንና በጣም ነው የሚያምሩት።
አዎ እንዴት ነው አሁን ሰዎች በተለይ ቅድም ሙያ ያልከኝ አንድም እናቶች ቤታቸው ሆነው መስራታቸው በጣም እንደ ትልቅ ነገር ያየሁት እሱ ነገር ነው። Because ልጆቻቸውን እያሳደጉ በዛው ሙያቸውን እንትን እያሉ ተጨማሪ ገቢም የሚያገኙበት ስለሆነ እንደው ቢሆን ብለህ አንተ ወደፊት ዳራ ክራፍትስ ያሳካዋል ብለህ ያሰብከው እቅድ ምንድን ነው?
ያው የመጀመሪያ እቅዳችን ምን መሰለሽ፣ እነዚህ ውበት ላይ ያሉት ነገሮች ወይ ቤታችንን ለማስጌጥ የምንጠቀምባቸው ነገሮችን አብዛኛውም በእጅ ስራ የመቀየር ፍላጎት አለን። ከዛ አልፎ ተርፎ ደግሞ ብዙ እንደዚህ አይነት ጥበብ የሚሰሩ እናቶች እንደኛ ልክ እንደ ወጣቱ ከአንዱ ቦታ አንዱ ቦታ እየተሯሯጡ መስራት ይከብዳል። ምክንያቱም በቤት ውስጥ ራሱን የቻለ መስራት ያለባቸው ነገሮች አሉና ቢያንስ ቢሰሩ እንኳን እዛው ቁጭ ብለው ደግሞ ገቢ ማግኘት አለባቸው የሚል እሳቤ ስላለ እሱ ላይ በደንብ እየሰራ ነው።
አዎ አዎ
ራሳችንን ባሳደግን ቁጥር ያኝን አይነት ሰዎች ስለሆነ ወደ እኛ የሚመጡት፣ አሁን ላይ ራሳችንን ካሳደግን እነሱን ሰዎች ስለምናገኝ የበለጠ ይሄን ሀሳብ አጠናክረን እየሰራ ነው።
የሚመጡት አዎ። እንግዲህ ከዋጋስ አንፃር አሁን ብዙዎች የእጅ ስራ ውጤቶች የእደ ጥበብ ውጤቶች ሲሆኑ ለመግዛት ትንሽ ይፈራሉ ይባላል እና ከዋጋ አንፃር እንዴት ነው የምታየው?
እኛ ከዋጋ አንጻር ያው ሚዛናዊ ነን የምንለው፣ ያን ያህል የተጋነነ ነገር የለብንም። ከዛ አልፎ ተርፎ ደግሞ እንደየሰው ወይ ደግሞ እንደየቤቱ ሁኔታ የየራሳችን size ኦች አሉ።
አዎ
ለምሳሌ እነዚህ እንደ ኮንዶሚኒየም ሆነ መለስተኛ የሆኑ ቤቶች አሉ። ለእነሱ የሚሆን size አለን። እንደገና ደግሞ ተለቅ ያለ ቤቶች አሉ፣ ሰዎች አሉ እና እነሱንም ደግሞ ለየራሳቸው ደግሞ ሌላ size ኦች አዘጋጅተን እንደየሰው ፍላጎት።
አዎ ፍላጎትና አቅም ባገናዘበ ዋጋ። አዎ ብዙውን ጊዜ ያው የእደ ጥበብ ውጤት ሲሆኑ የሀበሻ ልብስም ሊሆኑ ይችላል፣ የተለያዩ ቁሳቁሶችም ጌጣጌጦችም ሊሆኑ ይችላሉ እና ለምንድን ነው ሰዎች የማይደፍሯቸው ሲባል ዋጋው እውነት ነው፣ እጅ ያረፈባቸው ብዙ ድካም የተደከመባቸው ስለሆኑ ዋጋቸው ከፍ ሊል ይችላል።
አዎ አዎ አዎ
ቢሆንም ግን አሁን በብዛትም እየተመረቱ ስለሆነ ብዙ ሰው እየወደዳቸውም እንዲሁ ተመጣጣኝ የሆነ ዋጋ ይኖራቸዋል ብዬ ተስፋ አደርጋለሁ።
አዎ፣ እኛ በጣም ተመጣጣኝ ዋጋ ነው ይዘን የመጣ ነው።
Okay
አንደኛ ገበያ ውስጥም ለመግባት ያሰብነው የተጋነነ ዋጋ ይዘን ሳይሆን ያለውን ነገር በተመጣጣኝ ዋጋ quality ውን ደግሞ በጣም ከፍ አድርገን ነው ወደ ገበያ ውስጥ እንግባ ነው የሚለው ነው እና ዋጋ አያስቡት፣ የሚደፈር ዋጋ ነው።
በተመጣጣኝ ቆንጆ ነው። እዚህ እዚህ ጋር ደግሞ ለብዙ አገልግሎት የሚውሉ እቃዎችን ነው እያየ ያለት።
እነዚህ ትናንሽ ሙዳዮች ናቸው። ነገር ግን በሙዳይ ብቻ መብቃት የለበትም በሚል ብዙ ጊዜ እነዚህን እንደ ዕጣ ምናምን ይቀመጡበት ነበረ።
ጌጣጌጥ ይደረግ ነበር። አሁን አያቴ ስታስቀምጥ አስታውሳለሁ።
በትክክል። አሁን እነዚህን ነገሮች ልክ እነዛው ነገሮች ሆኖ ግን ለምን ወደ ቢሮ ማንሄድም? Business card፣ የተለያዩ ቢሮ ውስጥ እስክሪብቶ፣ የተለያዩ ነገሮችን እነዚህ አይነት ነገሮችን ማስቀመጥ እንዲችሉ አድርገን እየሰራ ነው።
እነዚህ የእንትን ናቸው፣ የብርጭቆ ምናምን የኩባያ ናቸው ወይስ?
አዎ፣ እነዚህም እነሱ ይሄ የምግብ ጠረጴዛ ላይ የሚቀመጡ ናቸው። ትናንሽ የሆኑ የሚቀሩ ነገሮች አሉ። እነዚህ ከእርጥበት አንጻር እሱን ነገሮች እየጨረስን ነው። ልክ እሱን ነገር ስንጨርስ እርጥበት መቋቋም እንዲችል አድርገን
ሲዘምን በዛ ልክ መዘመንም አለበት።
አገልግሎቱ ላይ ምንም አይነት እንከን እንዲኖርበት አንፈልግም። ስለዚህ እርጥበትን መቋቋም እንዲችል አድርገን ወደዚህኛው ነገር እንገባለን ማለት ነው።
ይሄ ነገርም ለየት ያለ ነው።
አዎ፣ ይሄ ነገርም ቀጣይ ሀሳባችን ነውና ይሄን ነገር ደግሞ በሰፊው የግድግዳ ጌጥ ሆኖ ግን እንዴት ይሰራል የሚለውን ሀሳቡን ጨርሰናል።
ይሄም የግድግዳ ጌጥ ነው።
አሁን በቀጣይ እስከ መስከረም ባለው ውስጥ ልክ እንደ ሰፌዱ በብዛት ይዘን እንገባለን።
አዎ፣ በጣም ያምራሉ። እንግዲህ በጣም ጥሩ ቆይታ ነበረን። የሀገራችን ጥበብ በዚህ ልክ አድጎ ድጋሚ ተመልሰን ደግሞ ሌሎቹንም ይሄ ዳንቴል ስራዎቻችንም ድሮ የነበሩት ነበሩ፣ የሸክላ ዕደ ጥበብ ውጤቶቻችንም አሉ፣ አልባሳቶቻችን በጣም ብዙ ባህላዊ ቁሳቁሶቻችን ነበሩን እና እንደዚህ በዚህ መልኩ እንደዚህ ዘምነው ማግኘቴ በጣም ደስ ብሎኛል። አንተንም
ስለመጣችሁ በጣም ደስ ብሎኛል። ያው ወደፊት ደግሞ ያልኩሽን ነገሮች በተግባር ላይ ደረጃ ደርሰን ለመገናኘት ያብቃል።
አሜን። እናመሰግናለን በጣም።
በጣም አመሰግናለሁ።
ውድ የዘና ሀገሬ ተመልካቾቻችን እንግዲህ ዛሬ በዳራ ክራፍትስ የነበረኝ ቆይታ ይሄን ይመስል ነበረ። እንግዲህ እነዚህ የሀገራችን ባህላዊ ውጤቶች ናቸው። እነዚህ እቃዎችን እየተጠቀማችሁ አንድም ከውበቱ ሁለትም ደግሞ ይህንን ስራ የሚሰሩ እናቶችንም እንዲሁ እንዲያግዙ መልእክቴን አስተላልፋለሁ። ከቀሪ የዘና ሀገሬ ፕሮግራሞች ጋር ጥሩ ጊዜ እንዲኖራችሁ እመኛለሁ። መልካም ጊዜ።